አባዬ እማዬን ካመማት ደውልና ጥራኝ እሺ። አስፈቅጄም ቢሆን እመጣለሁ።
ችግር የለም እኔ ያለሁ አላልኩሽም እንዴ? ይልቅ እንዳይረፍድብሽ አንቺ። አሁን ደግሞ ተሽሏታል።
እሺ በቃ እያዳመጥካት።
ደህና ዋይ። እሺ።
እሺ ቻው።
እሺ፣ ምን ነው ስራ ረፈደ?
ኧረ ረፍዷል። ማታ እማዬን አሟት ስለነበረ ለዛ ነው ያረፈድኩት።
ምን ነው አሁንም መድኃኒቷን አቋረጠች?
ኧረ እየወሰደች ነው። ማታ ቲቪ ስናይ አረብ ሀገር ያሉ እህቶቻችን ከፎቅ ተገፍትረው ሞቱ፣ በፈላ ውሃ ተቀቀሉ፣ ምናምን ምናምን እያሉ ሲለፈልፉ አይታ እንዲቹ ልጄ ሉሊትን ገደሉብኝ እያለች ስትቃዥ ነው ያደረችው።
ይህ እናንተ ስህተት ነው። እሷን የሚያስጨንቅ ምንም አይነት ነገር እንዳታይ እንዳትሰማ መጠንቀቅ አለባችሁ። ትንሽ ጭንቀት ግፊቷን ሊጨምረው እንደሚችል አታውቁ?
እሱማ
ሰኒ፣ ዛሬ አንድ ቦታ ሄደን እናመሻለን። ከስራ ስትወጪ እዚሁ ጠብቂ።
አይ ዛሬ እንኳን አልችልም አድማሱ። አሁንም ስራ ቀሪ እየበዛብኝ ስለሆነ እንጂ እማዬን ጥያት ባልውል ደስ ይለኝ ነበር።
ደሪ እኮ አላልኩሽም። ትንሽ ተጫውተን እሸንሻለሁ።
ዛሬ አልችልም አልኩህ።
ምን ሆነሻል? ዛሬ ማርፈደሽ ነው አይደል የገባሽ? ዳይሬክተሯ ደግሞ በዛ በሳት አይኑ አፍጣ ነበር ስታይሽ ነበር። ሰኒ ችግር አለ?
አዎ ምንም እንቅልፍ ሳልተኛ ነው ያደርኩት። ሊነጋጋ ሲል ነው ትንሽ የወሰደኝ።
ትካዜ ያበዛሽው እኮ ሰሞኑን ነው። ዝም ብዬ ሳይሽ የሆነ ውስጥሽ የሚብላላ ያለ ነገር ይመስለኛል። ምንድን ነው? እሺ እስኪ ንገሪኝ። አንቺ ግን ድብቅ ነሽ። እኔ በሆነ ይሄን ጊዜ ያለኝን ሁሉ ዘርግፌ ነግሬሽ ነበር። ሰናይት፣ ችግርን ሲያወያዩት ይቀላል ይባል የለ? ለምን ደግሞ አትናገሪው?
ትንሽ ጊዜ ላስብበት።
አይዞሽ ሰኒዬ፣ ጥቂት ጊዜ ብቻ ነው የምትቸገሪው። አሁን ቪዛ መጥቷል። እግሬ አረብ ሀገር ከረገጠ ጊዜ ጀምሮ ቤተሰባችንን የመርዳት ኃላፊነት እኔ እወጣለሁ። ወዲያውኑ አንቺ ከአድማሱ ጋር ያለሽን ግንኙነት አቋርጠሽ ሌላ ጓደኛ መያዝ አለብሽ።
ከአድማሱ ጋር ምን የተለየ ግንኙነት አለኝ?
እሱን ታዩ አውቀዋለሁ፣ ግን ወደሹ ሳይሆን ለእኛ ብለሽ እንደሆነ ይገባኝ። ስለዚህ አሁን ያልኩሽ እንደምታደርጊ ቃል ግቢልኝ።
እስቲ መጀመሪያ አንቺን ይቅናሽ።
ምን ቀረው ሰኒ? Medical ኤን እኮ ጨርሻለሁ።
ሰናይት፣ ሰናይት ምን ሆነሻል? ጭራሹን ጠፋሽ እኮ። ኧረ በእናትሽ እኔንም አታስጨንቂ። ምንድን ነው እሺ? ለምን ደግሞ አትናገሪው?
ምን አለ ብቻዬን ብትተይኝ እንዴ! ብቻዬን ተይኝ በቃ። ከዚህ በኋላ ወሬ አልፈልግም።
ቆይ ታዲያ እንዴት ሆነሽ እንደዚህ ስራሽን የምትሰሪው? እማይሆን ከሆነ አስፈቅጂና ቤት ሄደሽ ብታርፊ ነው የሚሻልሽ።
እንደውም እሱ ሳይሻል አይቀርም። እውነትሽን ነው።
አድማሱ ዛሬ ደግሞ ባስ ብሎባታል።
ትላንት እንገናኛለን ብለኝ እኮ ቀረ።
ምን እባክህ ጠዋት ያልቀለልኩ ችሎት ቀኑን ሙሉ ገትሮኛል አለም እንዴ?
እውነትህን ነው።
ሙት። እሺ አንተ ሲያረር ጉዞ እንዴት ነበር?
ሀረርን አታንሳው። እንዴት ይመቻል መሰለ፣ ሰውም ቀሽት ነው። እንደው ምን አለ ፈጣሪ እንደው ኑሮዬንም ስራዬንም እዛው አንድ ላይ ብታደርግልኝ ብዬ አምላኬን ለመንኩኝ።
ታዲያ ማን ከለከለ? Hello።
Hello ጋሽ አድማሱ፣ ከያረጋል International Trading ስልክ ተደውሎ ነበር። ከቻለ አሁኑኑ ይምጣልን፣ በጣም እንፈልገዋለን ብለዋል።
እሺ እሺ፣ አሁን ሄዳለሁ።
ምንድን?
ደንበኞቼ ናቸው። በቃ ከእነሱ ጋር እንደጨረስኩ ደውልልና እንገናኛለን። ቻው።
አይ ችግር ትበል።
በዚህ ሰዓት እዚህ ምን ትሰራለህ?
ወፍ እየጠበቅኩ ልበልሽ?
እንዴ? የምን ወፍ?
የሰው ወፍ ነዋ። አሞራ ወድጄ አሞራ ሆኛለሁ ይባል የለ?
ታዲያ ክንፏን ስብርብር አድርገህ ማስቀመጥ ነው።
መች ገና ከእጄ ገብታ ልይዛት ስሞክር ብርር ብርር እያለች አልያዝ አልጨበጥ ብላ አስቸግራኛለች።
አይዞ ተስፋ አትቁረጥ።
ተስፋማ አልቆርጥም። አረ ምን አባቴ ቢቆርጠኝ። ግን ምን ነው ሰኔ፣ ትናንትና ምሳ አብረን እንበላለን ብዬ ብመጣ አስፈቅዳ ሄዳለች አሉ። ማታም ኮሌጅ የለሽም።
አዎ ሰሊ፣ ትንሽ ችግር ነበረብኝ።
የምን ችግር? ስልክ ሁሉ የሚያዘጋ ችግር? እኔ እንደውም ቤትሽን አጠያይቄ ልመጣ ብዬ ሳታስታውቂኝ አልኩና ተው።
አአ እንደውም ስልኩንም እኔ ብቻ ብደውልልህ ይሻላል። አየህ ሰሌ፣ እቤት ትንሽ ችግር ስላለ ነው። እሺ።
እሱን እንኳን ተይው። ይልቅ ዛሬ አሪፍ ምሳ ልጋብዝሽ።
ዛሬ አልችልም። አንዳንድ ማስተካከላቸው ነገሮች ስላሉ ወደ ቤት መሄድ አለብኝ።
እሺ የኔ እመቤት፣ ዓይንሽን ካየሁት ይበቃኛል። ግድ የለም እስከ ምጽአትም ቢሆን እታገሳለሁ። ሰኔ፣ ምን ያህል እንደምወድሽ ብታውቂ።
አውቃለሁ ሰሌ፣ እኔም እኮ በጣም እወድሃለሁ።
እባክህ ትንሽ ግራ ተጋብቻለሁ።
ማ ያንተ ነገር የምትጋባው?
እውነቴን ነው አይደል?
ተው
ግን ሁሉም ነገር በምስጢር ልትይዘው እፈልጋለሁ።
ለእሱ ግድ የለም ግን ንገረኝ እስቲ።
ደግሞ እስካሁን ስለደበቅኩ ይቅርታ አድርግልኝ።
ኧረ እባክህ ንገረኝ። ምን ሆነሃል? እኔ እኮ ልፈነዳ ነው። ምንድን ነው እንከው?
ያቺ ዘመድ የምልህ ልጅ
ማ?
ያቺ ምነው ብዙ ጊዜ አብረን የምንዝናናው
ማ? ሰናይት ምን ሆነች?
ፍቅረኛዬ ናት። በቃ ላገባት ወስኛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው ያልከው?
ምን ነው ምን ሆንክ?
ሰውን ማመን ቀብሮ ነው ሳይሆን ሰው ራሱ ቀበሮ ነው የሚለውን አባባል በአንተ ነው ያረጋገጥኩት። አቤት አምላኬ፣ አበስከ
ያመዋል የሰውየውን። ቆይ የምታውቀው ነገር አለ እንዴ?
አንተ ግን እንደው ምን አይነቱ ምስጥ ነህ በእግዚአብሔር።
እየሰደብከኝ እኮ ነው።
እንደሱ ማለት ሳይሆን እንደው ስንት ቀን አግኝተን ስንጋብዛት አይ እንደች ልጅ ጠብሳት ትፈልጋለህ ስል አንዳንድ ጊዜ ባለቤት ባለትዳር ነች፣ አንድ ጊዜ ደግሞ እጮኛ አላት ብለህ ስታከላክለኝ የነበረውን እኮ።
እኔ ደግሞ ምን ሰማ ብዬ ነበር።
እማ ቅድም ሉሊት ደውላ ነበር።
እኔ ልጄ ውይ
ልጄ አቃጠለሽ።
ሰንዬ በቤቱ ነው ወይስ በሞባይልሽ?
አረ በቤቱ ነው። አንቺ ኃይለኛ እንቅልፍ ወስዶሽ ስለነበረ ነው እንጂ አባባም አግኝቷታል። በጣም ተመችቶኛል፣ ያለሁባቸውም ሰዎች በጣም ጥሩ ናቸው ብላለች።
ምን ነው ሰንዬ፣ ምን አለበት ብትቀሰቅሽኝ? ለመኝታው ተመልሼ የተኛው አልነበር? ምን አለበት ድምጿን በሰማው።
አንቺ ደግሞ ሰሞኑን እንቅልፍ አጥተሽ ስትሰቃይ ከረምሽ። በስንት መከራ የተገኘ እንቅልፍ እንዴት ታቋርጥሽ?
የለም አባዬ፣ ትንሽ ትንፋሿን ባዳምጠው ቀለል ይለኝ ነበር።
ተያት ያልኳት እኔ ነኝ። ይኸው ጤንነቷን እንደሆነ ሰማሽው።
እማ እረፍት ካገኘው ሰሞኑን እንደውላለሁ ብላኛለች እኮ።
ይሁን እስቲ ብቻ ባለችበት ደህና ትሁን።
አሁን የፈለግከው አይለኝም። ከአዲስ አበባ ውጭ ቤት እንድትፈልግልኝ።
ለጫጉላ ሽርሽር መሆኑ ነው።
አይደለም፣ ለመኖሪያ መግዛት ነው የምፈልገው።
ባለቤት የአዲስ አበባ የተበከለ አየር ሰልችቶኛል፣ ንጹህ ኦክስጅን ያስፈልገኛል አለች። አይ ሴት።
ኃይልዬ ያልኩህን ብቻ ፈልግ። ለዋጋው ብዙ አልጨነቅም።
ሰኒ እንዴት ነሽ?
ይቅርታ አድርግልኝ የኔ ጌታ፣ ነገ እንደምንም ሳላገኝ አልውልም። እሺ?
አሁን የት ነው ያለሽው?
አይ አሁን አልችልም፣ ቀጠሮ አለኝ።
በእናትሽ ሰኒ፣ አንድ ጊዜ ዓይንሽን አይቼው ልመለስ።
ነገ አልኩህ በቃ።
እሺ በቃ ነገ ግን ቃልሽን ጠብቂ።
እሺ።
ነፍሴ እስኪወጣ እወድሻለሁ።
እኔም ቻው።
እንዴት ነሽ?
ስለቆየው በጣም ይቅርታ።
የተለመደ ነው።
ፍቅር ያዘኝ ብለህ አትበል ደንበር ገተር፣ እኛም አንድ ሰሞን ካምቦሎጆ ነበርን አለ ስቴዲየሙ ዘበኛ።
እስቲ
ይንሳኝ።
እኔ የምለው አይልዬ፣ እቺ ልጅ የጊዮርጊስ ወይስ የቡና ደጋፊ ነበረች?
አንተ ደግሞ ምን ሆነሃል? ስለ ኳስ እኮ ምንም አታርፍ። የጠበሳት ይኸውልህ ጋዝ ልትቀዳ ወዲያ ወዲህ ስትመላለስ እኮ አግኝቷት ነው። ይንሳኝ።
ብዬ ፍቅር ገና ከትምህርት ቤት መምጣትሽ አይደል?
ይሄ ዘበኛ ልጅ ልጅቷን የት እንደሚቀጥራት ታውቃለህ?
መቼም እዛው ነዳጅ ማደያ ነው እንዳትለኝ።
አንተ ደግሞ በየቀኑ ነዳጅ ይቀዳል እንዴ?
እና
መስቀል አደባባይ ስክሪኑ ጋር ይንሳኝ።
እስቲ
ለምን?
ዋናው ነገር ምን መሰለህ? አየህ እሱ ትንሽ እንኳን ቢዘገይ እዛ በስክሪኑ በሚተላለፈው የሴንሴሽን ማስታወቂያ ለወሲብ እየተነቃቃች እንድትጠብቀው ነው።
ቆይ ሁለተኛውስ?
ሁለተኛውና ዋናው ነገር ኳስ በሚተላለፍበት ወቅት ነው የሚቀጥራት አላልኳችሁ? አየህ ሁሉም ቴሌቪዥን ላይ ሲያፈጥ እሱ ማንም ሳያው ቀስ ብሎ ወጥቶ እያዘገመ በእግሩም ቢሆን እሷ ጋር ለመድረስና ወጪ ለመቀነስ ነው። ይንሳኝ።
ኃይልዬ ሙት ቀደዳ አያልቅብህም።
ሶሏ ተጫዋች እንጂ የሆነ ነገር ግን የያዘች ትመስያለሽ አንቺ።
እንግዲህ ኃይልዬ ተረበን አቁም፣ ያለበለዚያ ጥያችሁ ነው የሚሄደው።
እስቲ ቆይ በእናትህ ኃይልዬ ምን የያዘው ይመስላል?
ወባ ነገር ወባ።
ወባ።
አይ ችግር የለም።
ምን አባት ፈልጎ ነው ያወጣው? አንቺ ሽንት ቤት ድረስ ተከትሎሽ የገባው
ያው ሊጸዳዳ ፈልጎ ይሆናል።
አይመስለኝም። እንዲያውም ከዚህ በኋላ ዳንስ የሚባል ነገር እንድታቆም ይፈልጋል። ሰኒ፣ ዛሬ ስለ እኔና አንቺ ጉዳይ እንድንናገር እፈልጋለሁ።
ምን ሰማ? ቆይ ለምን አታምነኝም?
ረጋ በይ ሰኒ፣ ምንም የሰማሁት ነገር የለም። ነገር ግን አንድ ውሳኔ ላይ ደርሻለሁ።
ምንድን ነው የወሰንከው?
ይህ ሁሉ ዓመት በጓደኝነት አሳለፍ አይበቃም?
ስለዚህ እንለያይ ነው?
አይደለም፣ እንጋባ ነው የምልሽ።
ምን? እንዴት ሆኖ?
እንዴት እንዴት ሆኖ?
ምክንያቱማ ግልጽ ነው፣ አንተም ታውቀዋለህ። እኔ እናንተ በፍጹም መጋባት አንችልም። እሺ ሰው ምን ይለናል? እማዬና አባባስ የሚቀበሉን ይመስላል? ትንሽ አስብ እንጂ አድማሱ።
በጣም አስቤበታለሁ። በጣም የቤተሰብሽን ጉዳይ ለእኔ ተይው፣ ለማህበረሰቡ ዘዴ አይጠፋም።
ምን አይነት ዘዴ?
ከአዲስ አበባ ወጣ ብለን መኖር እንችላለን። በማያውቁና በማናውቃቸው ሰዎች መሀል ያን ያህል የሚያስጨንቀን ጉዳይ አይኖርም።
ለማንኛውም ጋብቻውን ትንሽ ብናቆየው።
ከዚህ በኋላ አንድ ወር እንኳን መቆየት አልፈልግም። ቆይ አንቺ ጓደኝነታችን ያን ያህል ያላስጨነቀሽ ለምንድን ነው ጋብቻችን እንዲህ ሲኦል አድርገሽ የምትመለከችው?
እውነቱን ልንገርህ እንዴት እንደማቆመው ከብዶኝ እንጂ ግንኙነታችንን ቢሆን በጣም እያስጨነቀኝና እያሳቀቀኝ ነው። ነገሮችን በማላገናዝብበት በልጅነት እድሜ ስለቀረብከኝ ለቤተሰቦቼም የምታደርገው ውለታ አስሮኝ እንጂ የጀመርነው ነገር እስከ ጋብቻ ይዘልቃል ብዬ ግን አስቤ አላውቅም።
ተረሳሽ እንዴ አንቺ ተረሳሽ እንዴ? ችግር አፉን ከፍቶ ሊበላችሁ በደረሰበት ሰዓት እኔ እኮ ነኝ አንቺ የቤተሰብሽና የአንቺን ሕይወት ከሞት መንጋጋ የታደግኩት። እህትሽስ ብትሆን ውጪ የሄደችው በእኔ ገንዘብና ጥረት እንደሆነ ተዘነጋሽ?
ግን እኮ የወንድም ልጆች ነን።
ኦፋ! እኔ ስለ ወንድሜ አላውቅም። እኔ ግን ሀብቴን ሁሉ ስገብር የኖርኩት ለጽድቅ አይደለም። በምላሹ አንድ ነገር ማግኘት አለብኝ። አንቺ
ደህና አደርክ አባዬ።
እንዴ ሰናይት፣ ምን ነው በጠዋት?
አይ ተቆራጫችንን አላክልንም። 2 ወር አለፈን። ደግሞ እኔና ሉሊትም ከትምህርት ቤት ተባረን ቤት ነን ያለነው።
ስላጣሁ ነዋ። ከሌለኝስ?
አይ ከሌለ ችግር የለም በቃ።
የኔ ቆንጆ
አባዬ አይመጣም እንዴ?
ይመጣል።
የት ነው የሄደው?
አያትሽ ጋር ሄዶ ነው።
አያት ምን ማለት ነው?
አያት ማለትማ የአባትሽ አባት ወይም እናት ማለት ነው።
አንቺ አያት የለሽም እንዴ?
አለኝ። የእኔም ያንቺም አያት አንድ ናቸው።
እንዴት አንድ ሊሆን ይችላሉ?
ሰናይት፣ ሰናይት፣ ተነሽ ወደ class ግቢ። ሆነሻል። ወደ class እኮ ነው ያልኩሽ። ሰዓት እኮ ገና ነው። እቺ ልጅ በዚሁ ከቀጠለች ማበዷ ነው።
ሃሎ። ውይ ምን ነው?
ሄሎ፣
ሰናይትን ፈልጌ ነበር አቶ ማንደፍሮ።
የለችም።
እሺ እሺ፣ ደህና ይዋል።
እንዴ አስካልዬ፣
አቡሽዬ፣ አይ እኔ ቆንጆ ደህና ነህ? እህ ምን ሆንክ ደግሞ?
አስካልዬ ታላቅ ወንድሜ ሲሆን ከንፈሩ ላይ ነው የሚስሙኝ። እኔን ግን እዚህ ጋርና እዚህ ጋር ስለማትወጂኝ ነዋ።
ኧረ አይደለም እንዴ፣ ተሾመ እኮ ትልቅ ሰው ስለሆነ ነው።
በፊልም ላይ እኮ ትናንሾች ትላልቆቹን ይስሟቸው አይደል እንዴ?
እኔ በጣም ነው የምወድህ። እሺ ና፣ እሺ በቃ አልሳምህ። እንካ።
እሺ አመሰግናለሁ።
ሰሌ፣ እኔ በብዙ ችግሮች ውስጥ ያለው ሰው ነኝ። ስለዚህ በቃ ተወኝ።
ያለሽበትን ሁኔታ በመጠኑም ቢሆን እረዳለሁ። የእናትሽን መታመም ምን ያህል እንዳስጨንቀሽ አውቃለሁ። እኔም እንገናኝ እያልኩ የጨቀጨኩሽ ስለናፈቅሽኝ ብቻ ነው። እባክሽ ሰኒ ተወኝ አትበይኝ። አንቺ ተለይቼ እኮ መኖር አልችልም።
እኔም እኮ ከአንተ ጋር ብኖር ምን ያህል ነፍሴ ሐሴት እንደምታደርግ አውቃለሁ።
ለምን ተወኝ ትይኛለሽ?
ታዲያ ምን አደርግልሃለሁ? ሰውየው እኮ ሊያገባኝ ወስኗል ነው የምልህ።
መቼም በዚህ ዘመን አንቺ ሳታፈቅሪውና ሳትፈልጊ እሱ ብቻ ስለወሰነው የሚሆን ነገር የለም።
ይህች ዓለም መቼ የፈለግነውንና ያፈቀርነውን ሁሉ ሳትሰስት የምትሰጥ መልካም እናት ሆና አታውቅም። የፈለግነው ሳይሆን ያልፈለግነው፣ የመረጥነው ሳይሆን ያልመረጥነው ብቻ ነው እድሜያችንን ሙሉ የሚገዛው።
ቆይ ሰውየው ከአሜሪካ የመጣ ዲያስፖራ ነው እንዴ?
ዋናው ነገር የሰውየው ማንነት ሳይሆን የእኔ ችግር ድህነት ነው። አሁን እኔ መኖር ያለብኝ በችግር ተጠብሳ ላሳደገችኝ እናቴ ስል፣ እኛን ለመርዳት እድሜውን ሙሉ ለፈጀው አያቴ ስል ብቻ ነው። ወደድኩም ጠላውም ጋብቻውን መቀበል ግዴታዬ ነው። ሌላው ቀርቶ ሰሌ፣ ትምህርቴንም እንኳን የምማረው በዚህ ሰውዬ እርዳታ እንደሆነ ታውቃለህ።
ይሄን ሁሉ ለምን እስከ ዛሬ አልነገርሽኝም?
ከዚህ ሰውዬ ጋር የጀመርኩት ነገር እንዲህ ጠልቆ ወደ ትዳር ያመራል ብዬ አላሰብኩም ነበር።
መስሪያ ቤትሽ ድረስ መጥቶ ትምህርት ቤት የሚያደርስሽ ጎረምሳ ከየት ተገኘ እባክሽ?
የትምህርት ቤት ጓደኛዬ ነው። ሰሞኑን class ስላልገባ አንዳንድ information።
አትዋሺ። ከዚህ ቀደም የተለያዩ ቦታዎች እንደታየሽ ሰምቻለሁ። ብትጠነቀቅ ይሻልሻል። ሁለታችሁንም አጠፋችኋለሁ። ዛሬ የትኛው መልአክ ቀርቦ ነው እባክህ ቀድመህን የመጣ?
ጠይሟ ትሆናለች። ሰንዬ ተጫዋች።
እሺ እዘዙ፣ ምን ይምጣላችሁ?
ለእኔ ያው ቢራ።
ለእኔም ቢራ ይሁንልኝ።
ለእኔ ውሃ።
ምን ሆነሻል? ዘዥ እንጂ በደንብ ዘዥ። ከፋይ እሱ ነው።
ማን ጋብዘናል አሁን?
አይ እኔም ማለት እሱ መች ታደልኩ ብለህ ነው። እንደ ጓደኞቼ እዛች ጋር እስኪ አንዱ እስኪ እዚህ ጋር አውርዱልን፣ እዛ ለሴቶቹ ደግሞ አንድ ሁለት ወይንና ሁለት ኮካ አውርዱላቸው። ይኸው ሳልል እድሜዬን ልሞት ነው።
ዶሮ ብታለም ጥሬዋን ነው የሚባለው።
አይ ምን ላድርግ ብለህ ነው? የሽማግሌ ልጅ በጡረታ ተወልጄ በጥሩምባ ነፊነት በተሰበሰበ ሳንቲም አድጌ ከዚህ በላይ ምን ላስብ ጌታዬ?
ሰናይት ኃይልዬ እንደሆነ ቀልድ አያልቅበት።
አይ
አሁን አይሱዙ እያለች የሁሉ መዓት ምንድን ነው?
ምን ሆነሃል አድማስዬ? አይሱዙን ገቢ እያወቅኸው በዚህ ላይ ደግሞ ኑሮውን ታውቀዋለህ። ያው mouth to hand ነው ጌታዬ። ብቻ እሷን ያኑርልኝ።
አይ ኃይልዬ በጣም ተጫዋች ነህ።
ምን ሆነሻል? እንዲህ በቀላል ያገኘሁት ነገር እንዳይመስልሽ፣ በውርስ ነው ያገኘሁት። አባቴና አያቴም እንዲሁ በየለቅሶ ቤት እየሄዱ የሚያስቁ የጠላ ቤት ኮሜዲያን ነበሩ። እንደውም ልንገርሽ፣ የጨዋታው ንጉሥ፣ የጨዋታው ቀማሪ ሁልጊዜም ይምጣልን ሁነኛው ተፈሪ ይባል ነበር አያቴ። የሚገርምሽ ነገር እንዲህ እንዳሁኑ ጤፍ ተወዶ በየለቅሶ ቤቱ cookies ነው የሚዞሩ አይደለም። አሁን ይህን ሳይ ራሱ መሞቱ መታደል አይደለም።
አንተ መቼም አያልቅብህም። ምግቡን አትበላም አሁን?
ኦ እኔ ምን ሆናል? እኔን ታውቀኛለህ እንደ የውሃና ፍሳሽ እንጂ የእህል ንግድ እኮ ደጋፊ አይደለም።
እሺ አንቺ ሰኒ በቃ በላችሁ፣ ይነሳ
እኔ በቃኝ
ማ ለምን የት ነው የሚነሳው? እንደዚህማ የለም እንዴ! ምን ሆነሃል? ሂሳብ እኮ ነው።
በቃኝ።
ይነሳ። ምኑ ነው የሚነሳው አሁን? እሺ ኃይሌ፣ የሰጠውን የቤት ስራ እንዴት አደረገ?
የቱ? መቼ?
ቤት እንድትፈልግልኝ ብዬ አልነበረም እንዴ?
ጨርሻለሁ።
የሚገርም በከተማው አራቱ አቅጣጫ ያሰማራኋቸው አራቱ ደላሎች መካከል ሁለቱ እምጥ ይግቡ ስምጥ መብረቅ ይምታቸው ወንዝ ይውሰዳቸው ምንም የታወቀ ነገር የለም። ሁለቱ ግን አጥጋቢ የሆነ መልስ ይዘው መጥተዋል። አንደኛው አቃቂ አካባቢ ቆንጆ ቤት አግኝቷል። አንደኛው ደግሞ ጫንጮ መሀል ላይ ቆንጆ ቤት አግኝቶልሃል። የዚህ የጫንጮውን ቤት የመሰለ ቤት ለማየት እዚህ ሀገር ውስጥ አንድ ሚሊኒየም ራሱ መኖር አለብህ ተብሏል። ደላሎቹ ራሱ ይህ ቤት ለዳያስፖራ ነው እንደ እያሉ እያንሾኳሾኩ ሲያወሩ ባይኔ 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 በብረቱ ሰምቻቸዋለሁኝ።
የአንተ ቀልድና ምር በእውነት አይታወቅም። እውነትን ከሆነ ግን የአቃቂውን ነገር ብናየው
ይቻላል።
የሰናይት ጓደኛ ያ ባለ መኪና ይሁን እንዴ? አዎ እሱ መሆን አለበት። ምክንያቱም ስታየው ደንግጣለች። ግን ይህን ያህል ጊዜ ሳትነግረኝ ዛሬ ድንገት ተነስታ ጨዋታው ፈረሰ፣ ዳቦ ተቆረሰ ትለኛለች። ግን ደግሞ ሰውየውን የማገባው ለእናትና ለአያቴ ስል ነው፣ የምማረውም ለእሱ ስል ነው ነው ያለችው። ምን አይነት ነገር ውስጥ ገባው?
ጋሼ ጓደኛው ይፈልጎታል።
እንዴት ያለ ነገር ነው!
ምን ነው ደህና አይደሉም እንዴ ጋሼ?
አይ ደህና ነኝ፣ አትጨነቂ።
ባማ ይለፉ፣ መንገድ አንዝጋብ። ሰሌ እባክህ መሽቷል። እኛ ወደ ቤታችን እንሂድ በቃ።
ተወኝ። ለምን የአውሬ ራት
እስቲ
ምን
መሸ፣ በቃ እንሂድ።
ከተማ ታውቃለህ፣ እኔ እኮ ብቸኛ እኮ ነኝ፣ ያለ ወገን ያለ ዘመድ በማደጎ ያደግኩ ብቸኛ።
እስቲ
አሁን ደግሞ ይቺ ልጅ አጋር ጓደኛ አገኘው ስል አልፈልግህም ልቀቀኝ ትለኛለች።
እስቲ
አንተ ደግሞ
በቃ እንደው አትሄድም እሷ ጋር በቃ ወደ ቤት እንሄዳለን። አትገባም እሷ ቤት አትሄድም፣
ዛሬ ከሆነ ይኸው ምንም አያግደኝም አልኩ።
አትገባም አልኳ።
ከፈለኩ በእግሬ ሹልክ ብዬ ነው የምሄደው።
እና የኔ ጥንቸል ሹለክ በዚህ እና
ሰኒ፣ ኧረ ሰዎቹ የተኙ እባክህ ተው። ኧረ ይተኙ። ሰኒ ሰኒ፣
ጠጥተሃል አይደል?
አዎ በደንብ ጠጥቻለሁ።
ለምን?
ዛሬም ነገም ሁሌም እጠጣለሁ።
አሁን እንደዚህ ባለበት ሁኔታ ምንም አይነት ነገር መነጋገር አንችልም።
ሰኒ ይኸውልሽ፣
አንድ ነገር ግን ላረጋግጥልህ እፈልጋለሁ።
አንድ ጥያቄ ብቻ ልጠይቅሽ ነው የመጣሁት።
ከልብ ያፈቅርሃል። ግን ብዙ ያልነገርኩ ነገር ስላለ ሁሉንም ነገር ነገ ስንገናኝ እነግርሃለሁ።
አንቺ ነገ እኮ ነገ ነገ ምንድን ነው?
እመነኝ ሶል።
ይኸውልሽ ሰኒ፣ ነገ ግን ካላገኘሁሽ እዚችው በርሽ ላይ ነው ቁጭ ብዬ የማለቅሰው።
በቃ አሁን ግባ፣ መሽቷል። ሂድ።
ረበሽኩሻ ሰኒ። ግቢ በቃ።
ቻው፣ ሂድ።
እሺ፣ ደህና እደሪ።
ደህና እደር።
እኔ እስክሞት ድረስ ከቶ እንዳንለያይ።
አየሻት? እቺ እኮ ነች ካጎቷ ያረገዘችው። አትገርምም?
ምን አይነት ባለጌ ናት! ይህን ያህል ወንድ ጠፍቶ ነው?
ማን ነገረሽ?
ምን ሆነ?
አንቺ ማን ነገረሽ? ለምን አታምነኝም ሰሊ? አጎቴ እኮ ነው።
ምን?
አዎ አጎቴ ነው። ታዲያ እንዴት አጎቴ ላገባ እችላለሁ? በእርግጥ ድህነታችንን የረሳነው በዚሁ ሰውዬ እርዳታ ነው። ጋብቻውን ካልተቀበልኩና የእሱ እርዳታ ከተቋረጠ እናቴና አያቴ ለልመና ወደ ጎዳና ከመውጣት እኔም ትምህርቴን አቋርጬ ሽርሙጥና ከመግባት የሚያድነኝ ምንም አይነት ዋስትና የለንም። ደሞዜ እንደው ለታክሲ እንኳን አይበቃም።
እሺ ቆይ እንዲህ አይነቱ ጋብቻ በሕግ ይፈቀዳል?
እሱ ራሱ እኮ የታወቀ ጠበቃ ነው። ህጉን እንግዲህ ከእሱ በላይ የሚያውቀው የለም።
ማወቅና ማድረግ የተለያዩ ነገሮች ናቸው። አታጭስ እያለ የሚመክር እሱ ግን የሚያጨስ ስንት ዶክተር አለ።
ህጉ ፈቀደም አልፈቀደም፣ እኔ ግን አማራጭ የለኝም።
አማራጭ አይጠፋም ሰኒ። እያንዳንዱ ችግር የራሱ የሆነ መፍትሄ አለው። አንቺ ብቻ የጋብቻችሁን ጊዜ እንደምንም ብለሽ ለማራዘም ሞክሪ።
የሚገርማችሁ ይሄ ጓደኛ የሆነች girlfriend ነበረችው እና ሁልጊዜ ድንግል ነኝ እያለች ታስቸግረዋለች።
እሺ።
ከዛ አንድ ቀን እንደምንም ብሎ አባብሎ ቤርግ ይዟት መግባት። አንተ ደግሞ ትቀልዳለህ እንዴ? ወዲያው ገብቶልህ ትንሽ እንደሞካከረ አጅሬ ሰተት ብሎ አይገባልህም።
እስቲ
ይንሳኝ ወዲያው አንቺ ድንግል ነኝ አላልሽም እንዴ አይላት መሰለ። እሷ ደግሞ ኧረ እባክህ ቀስ ብለህ ፈልገው አለችው።
እሺ። ቆይ እንደ የእሷ እንትን ምንድን ነው ነዳጅ ፍለጋ አደረገችው እንዴ?
ወዲያው እንደገና ደግሞ ወንድማችን ሙከራውን ያጧጡፍልሃል።
እሺ።
ወዲያው የሆነ ነገር ጭኑ ላይ አይፈስም።
ኧረ እባክህ።
አዎ ምንድን ነው ብሎ ቀና ብሎ ሲያይ የሆነ አረንጓዴ ነገር፣ አንቺ ይሄ ምንድን ነው አይላት መሰለ።
እሺ።
እሷ ደግሞ ተው እያልኩ ተው እያልኩ ሐሞቴን በጠስከው አይደል አትለው መሰለ።
ቆይ ቆይ፣ ይሄ አረንጓዴው ነገር ከየት መጣ?
አንተ ደግሞ ጥፍር ቀለም ነው።
ኧረ እባክህ።
ሞት ይንሳኝ። የሚገርም እኮ ቀዩን ደፋው ብላ እኮ አረንጓዴውን ደፍታው እኮ ነው እንደዚህ ይንሳኝ።
ሰሌ
ምን ሆነሃል አንተ? እኔ እኮ አንተን አስደስታለሁ ብዬ ነው እኮ እዚህ የከተማው ጭንቄ ላይ መጣሁት።
ሰሌ ዘና በል። እውነቱን ነው። ምንድን ነው ፈዛሃል እኮ።
እሺ ተጫወቱ።
ተጫወቱ። ለነገሩ ከባለፈው ዛሬ ይሻላል።
እንዴ ማለት
ባለፈው አላየሁም እንዴ? ኮምቢ ቦልስ መስሎ።
እኔ ግን እውነት እንደዚህ የሆነ ዝም ያደረገችውን ሴት በጣም ማየት እፈልጋለሁ። እውነት እንዲህ ዝም ብዬ ሳስባት አለ አይደል? የኪሎፓትራ የልጅ ልጅ ሙት፣ የሞናሊዛ ደግሞ የአክስት ልጅ፣ የቢዮንሴ ደግሞ ትንሽ የእህቷ ትመስለኛለች።
ስማ፣ ለነገሩ ይሄን ያህል እንኳን የሚካበድላት ነገር አይደለችም።
እውነትህን ነው እንዴ?
ያን እዚህ ጋር ምናምን
አይ ተው እንጂ።
እናንተ በቃ ሌላ ወሬ የላችሁም እንዴ? ለምን አታውኝም?
ጨዋታ ምናምን ግን እኮ ኃይልዬ ልጅቷን ታውቃታለህ መሰለኝ።
ማንን?
እና የእሱ ጓደኛዋ ነች። ማን ነበረ ያ እሱማ እንደውም ማን ነበረ መሰለህ?
የእሱ እውነትህን ነው።
ዮዲት ነው ሰናይት ያ እዚህ ላይ ካላጠፋው እንደውም አለ ፎቶዋ አሳያለሁ።
ተው እንጂ።
እቺ ትልል
እንዴ ሰናይት ሰናይት እኮ ነች።
ያ እንትን ነች። ምንድነው የአጸደ ህጻናት መምህር።
አዎ ይቺ ልጅ እኮ በቅርቡ ለማግባት እኮ የሆነ ዝግጅት ላይ እንዳለች አውቃለሁ። ነገር ሰምቼ ነው።
እሱ ሰምቶ አይደለ እንደ እሱ እንደዚህ ሆነው
ቆይ ልጅቷ ትወዷለች እንዴ?
ብትወደው ነው ሌላ ሰው የምታገባው።
ምን ሆናል? ሰውየው እኮ የታወቀ ጠበቃና በጣም ሀብታም ሰው ነው።
ኧረ እባክህ
አዎ ወይ ሰናይት፣
እና ለምን ነግረኸው ቁርጡን አያውቅም እንዴ?
አንተ ምን ሆነሃል? ይህንንም እኮ እንዳጋጣሚ ነገርኩ ላንተ ነው።
እንዴ
ያው የወሬ አስም ስላለብኝ ያፈነኛል ታውቃለህ። ሙት።
ወይኔ ሰሌ፣ ወይኔ ሰሌ።
አባ እንደው የሉሊት ነገር የውሃ ሽታ ሆኖ ቀረ።
አንቺ ደግሞ ምን ማለትሽ ነው? እናቷ ቤት ያለች መሰለሽ እንዴ? ቢሆንላት ቢመቻት በእኛ ጨክና ዝም ትላለች?
አይ ማታ በቴሌቪዥን ያየሁት ጉድ ግን ወይ ልጄን፣ ወይ ልጄን፣ ወይ ልጄን አለቀብኝ።
በቃ
ወይ ወይ
አንቺ እንደ ቀና ነገር አይታይሽም።
ወይ
በቃ ዝም በይ እኮ ነው።
እግዚኦ!
ይህ አልፎ አልፎ የሚፈጠር አጋጣሚ እንጂ አብዛኛዎቹ በሰላም ሰርተው ራሳቸውንና ቤተሰባቸውን እየረዱም አይደል?
እንዳፈ ያርግልኝ አባ፣ እንዳፈ ያርግልኝ። እስቲ በቃ ገብቼ ልተኛ።
አይ አንቺ ልጅ ያልታደልሽ፣ እንደው በምን አይነቱ የተረገመ ቀን ነው አንቺን የወለድኩት?
የሉሊትን ቤተሰቦች ፈልጌ ነበር።
አያቷ ነኝ። ከየት ነው?
ዱባይ ነው።
ውይ የሉሊት ጓደኛ ነሽ? ሉሊት እንዴት ነች?
አዝናለሁ አባቴ። ሌላ ራቅ ያለ ዘመድ ወይ ጎረቤት የለም?
ኧረ ጉዴ! እንዴ አሁን እኮ መሽቷል። ሁሉም ተኝቷል እኮ ልጄ። ምንድን ነው? ግድ የለም ለእኔ ንገሪኝ።
በጣም አዝናለሁ አባቴ። ድንገት በተነሳ የእሳት አደጋ ሉሊት አርፋለች።
አሁን በዚህ ሁኔታ ልጅሽ ሞታለች ብዬ ባረዳት ሙትት አትልብኝ? እንደው እስከ መቼስ ደብቄያት እኖራለሁ? እስከ መቼስ ከነርቧ ትኖራለች?
ሃሎ ሃሎ፣ ምን ነው?
ሄሎ፣ አቤት። እሺ እሺ እሺ።
ማን ነው?
ሰናይት ናት የደወለችው። ተሻለሽ ወይ ለማለት ነው።
ነው?
አዎ
ይሁን።
ታዲያ አቶ አድማሱ እንደው ይህን ጉድ ብነግራት ወዲያው ክርትም ሙትት አትልብኝ?
አይ አቶ ማንደፍሮ የቆየ ቆይቷል። አሁን ጥሩ ጊዜ አይመስለኝም። እንደው ትንሽ ስታገግም ብናረዳት ይሻላል።
እሱስ ልክ ነው፣ ግን እንዳው ወይ በስልክ ወይ አንዱ መጥቶ ይነግራታል ብዬ ነፍስና ስጋዬን ተላቃ አለቅኩኝ እንጂ።
ቢሆንም አሁን ጥሩ ጊዜ አይመስለኝም። ያው ትንሽ ጊዜ እንደው እስክታገግም እንጠብቃት። እየጠጡ እንጂ።
እስቲ እሺ። ለመሆኑ አንተ ለምንድን ነው የፈለግከኝ?
የኔ እንኳን መቼም የኔና የሰናይትን ጉዳይ ያውቁታል። እርሶም እንደሚያውቁት እኔና እሷ በጣም ተዋደናል። ታዲያ የፍቅራችንን ደግሞ በጋብቻ ልናስረው አስበናል።
ቱ ቱ ቱ! ምን አልክ አንተ? የወንድምህን ልጅ በስመ አብ ወወልድ ወመንፈስ ቅዱስ የዘሊዳው ጊዮርጊስ አለ። ሆ ሆ ሆ ሆ! ምን አልክ?
የሆነ ሆኖ እንዋደዳለን፣ እንጋባለን።
ተው እንጂ አድማሱ። አሁን አንተ እንደምትለው ከተዋደዱ ወንድምና እህትም ቢሆኑ ይጋባሉ ነው የምትለው? እናቷስ አታሳዝንህም? አንተስ አታፍርም? እሷስ ብትሆን የምትቀበልህ ይመስልሃል?
እሱ የኔና የእሷ ጉዳይ ነው፣ ማንም ሳይመለከተው። ደግሞ አንድ ልብ ሊሉት የሚገባ ነገር የሁላችሁም ህይወት በእኔ እጅ ላይ ነው።
ምን? ቸሩ እግዚአብሔር ነፍሳችንን አደራ።
የእሱ እርዳታ ከተቋረጠ እናቴና አያቴ ለልመና ወደ ጎዳና ከመውጣት እኔም ትምህርቴን አቋርጬ ሽርሙጥና ከመግባት የሚያድነኝ ምንም አይነት ዋስትና የለንም።
ሰናይት፣ ስራሽን በአግባቡ እየፈጸምሽ አይደለሽም። እኛ መምህራን ከቤተሰብ ቀጥሎ ብቁ ዜጋ የመፍጠር ኃላፊነት አለብን። ደስተኛ እንኳን ባትሆኚ እዚህ ደስተኛ መምሰል አለብሽ። ደግሜ ደጋግሜ አስጠንቅቄሻለሁ ሰናይት። እየሰማሽ ነው ሰናይት?
አዎ እየሰማሁሽ፣ ግን እኮ ወድጄ አይደለም።
ቢሆንም ለትምህርት ቤታችን ጥሩ ስም አይሆንም።
አቤት። እሺ እሺ እሺ፣ ጥሩ። አሁን ነው አይደል? እሺ። እንዴ በቀደም ያመሸንበት ጎን አጠገቡ። እሺ በቃ አሁን መጣሁ መጣሁ መጣሁ። ይሄ ሴጣን ቁራጭ ምናልባት ለእህቷ ያረዳት ይሆን?
አስካለ እስቲ እየጠጣሽ መድኃኒት ብቻ እኮ ዋጋ የለውም።
አይ ምግብም እወስዳለሁ እኮ ደህና ነኝ አሁን።
አስካለ አንቺን እኮ ከልጅነት ጀምሮ ወይ እናቴ ወይ ሚስቴ በሆነች እያልኩ መኝ ነበር።
እኔም ከልጆቼ እንደ አንዷ ነው የማይህ። እውነቴን ነው እንዴ። እንደዛ ኑሮ ሲዘምብን አይዟችሁ አለሁላችሁ ብለህ አንቀባረህ የፈለግከውን አድርገህ የምታኖረን አንተ አይደለህ? ልጅስ ቢሆን ከዚህ በላይ ምን ያደርጋል ብለህ ነው አድማሱ? ወንድምህ የወለዳቸውን ልጆቹንና ቤቱን የትም በትኖ ሲሰወር የልጅ አዋቂ ሆነህ ሰብስበህ ያስቀመጥከን እኮ አንተ ነህ።
በድሮ ፍቅራችን ይዤሻለሁ አስካለ።
ምንድን ነው
አንድ ነገር ላስቸግርሽ ነው።
እኮ ምንድን ነው ልስማዋ? አይ አንተ ኦኬ ባለሁ ተወው። እንደ ድሮ እንደ ልጅነትህ ላግባሽ ልትለኝ እንዳይሆን ብቻ።
አይ አንቺን እንኳን አይደለም ልጅሽ።
ቱ
አስካለ አንቺ እሺ በይ እንጂ እኔና እሷ ተስማምተናል።
እንዴ ምን ሲደረግ ቀድሞውንስ ምን ሲደረግ ታስቦ ከልጅነት ጀምሮ የተጠናወተህ አጉል ጸባይ እንደገና በልጆቼ ላይ አሁን ገና ባይኔ መጣሽ።
አስካለ
ጉድ! ጭራሽ የወንድምህን ልጅ
አስካለ የሚቀየር ነገር ላይኖር እባክሽን ፈቃድሽን ስጪ።
ልቀቀኝ! እሺ አሁን ውጣልኝ! አንተ ዛራ ነውረኛ ውጣልኝ ነው የምልህ። ውጣ!
እሺ ረጋ ብለሽ አስቢ እንጂ አንቺና ቤተሰብሽ እኮ በእኔ ትከሻ ላይ ናችሁ።
ያንተን ገንዘብ ካሁን በኋላ እርም ያርግብኝ። እሺ ለምን ጦሜን ድፍት ብዬው እያል አድራትም። ሰማኛለህ? ደግሞ ልጄ ትልክልኛለች። ሉሊትን አውሎ ያግባልኝ። ሉሊት ውላ ትግባልኝ፣ እሷ ትልክልኛለች። ሉሊት ውላ ትግባልኝ፣ እሷ ትልክልኛለች።
ሰሚያለሽ? ሉሊት ከዚህ በኋላ ህልም ናት።
ምን ለማለት ተፈልጎ ነው?
እርፍ በይ፣ ሞታለች። እንዴ አስካለ አስካለ
የኔ ልጅ ና እስኪ አንተ ልጅ አንተ አዎ።
ሞባይል ይዘሃል? እባክህ የኔ ልጅ እንዳው ይችን ቁጥር missed call አድርግልኝ። ቆይ ቆይ ላሳይህ። ይቻትልህ ያው ይችኛዋን ቁጥር። Hello አድማሱ፣ እንደ ዘገየህብኝ እኮ እየጠበቅኩ። ምን ልጄ ምን ሆነች? በቃ መጣሁ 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 መጣሁ። ቆይ መጣሁ አልኩህ እኮ። ወይ ልጄ ይቅርታ ይቅርታ፣ ስልክ መጣሁ መጣሁ።
ቆይ ቆይ። Hello አድማሱ፣ ምን እማዬ ምን ሆነች? እሺ የት ነው የወሰዳችኋት? መጣሁ። እሺ ምንድን ነው?
አሁን ደህና ናት። ረጋ በይ ሰኒ።
ቆይ ደህና አልነበረች እንዴ?
ደህና ናት እኮ ሰኒ።
እሺ አንድ አይኗን ልየው።
ሐኪሞች እየመረመሯት ስለሆነ ማንም አይገባም ብለዋል።
አሁን እየተሻላት ነው ብዬ ደስ ወይኔ እናቴ
ረጋ በይ እባክሽ። ደህና ናት እኮ ሰኒ።
አምላኬ
ሰኒ
እናቴን እኮ ላጣት ነው።
ምንም አይሆኑም ሰኒ፣ እንኳን እዚህ ደረሱ።
እኔም የምልህ አድማሱ፣ እኔን እዛ ካፌቴሪያ ቀጥረህ እዚህ አስካለ ጋር እንዴት ልትመጣ ቻልክ?
አንድ ጉዳይ አጋጥሞኝ መቅረቴን ልነግሮት እቤት ስደውል እርስዎን አላገኘሁት። አስካለ ግን ወድቃ አሁኑኑ ድረስልኝ፣ አሁኑኑ ናልኝ ስትለኝ ስበር ስመጣ ራሷን ስታ ወድቃለች። በቃ ይኸው ነው። በመምጣት ደስ ብሎኛል።
እኔም ላገኝህ ስጓጓ ስለደወልክልኝ ደስ ብሎኛል። ይልቅ ስልኬን ከየት አገኘው?
ከቴሌ።
እየቀለድክ ነው? እሺ፣ በዚህ ሰዓት እንድመጣ የፈለግከኝ ለምንድን ነው?
አንተስ እኔን ለማግኘት የጓጓኸው ለምንድን ነው?
መቼም ጥብቅና ልትቆምልኝ እንዳልሆነ ይገባሃል።
ሰኒዬ ምን ሆነሽ ነው? ይሻላችኋል እኮ ዝም በይ በእናትሽ። በእናትሽ ሰኒዬ ዝም በይ።
ከሰናይት ጋር ያለህን ግንኙነት በዝርዝር ማወቅ እፈልጋለሁ።
ጓደኛዋ ነኝ፣
ምን አይነት ጓደኛ?
የትምህርት ቤት ጓደኛ። ግን ለምን ጠየቅከኝ? አንተስ ለእሷ ምን ሆነ? ጓደኛዋ፣ ዘመዷ፣ ማለቴ አጎቷ፣ ፍቅረኛዋ? ንገረኛ።
የማይመለከት ነገር ውስጥ አትግባ። ይልቅ አንድ ነገር ልምከር። ከሰናይት ጋር ያለህን ግንኙነት በፍጥነት ብታቆም ብዙ ትጠቀማለህ።
ለምን ባላቆምስ?
ራስን ታጣለህ።
በእንደዚህ አይነት ባዶ ማስፈራሪያ የሚደነብር ልፍስፍስ ነፍስ የለኝም። ሰው መሆኔን እወቅልኝ። ይልቅ አንድ ስጦታ አዘጋጅቻለሁ። ይህንን ቤት ሄደህ አንብብና ራስህን አርም።
አሳይሃለሁ።
ሰኒ፣ አንቺ ራስሽ እኮ ከሰውነት ተራ እየወጣሽ ነው እንዴ? ግን ቆይ ይታወቅሻል።
ያቅለሸልሸኛል። ምንም የምግብ ፍላጎት የለኝም።
ታዲያ ለምን እዚህ አትመረመሪ?
ተመረመርኩ። አርግዘሽ ነው አሉኝ።
ሰኒ፣ እርግጠኛ ነኝ ከሰለሞን አይደል ያረገዝሽው? ከአድማሱ ነው።
የውሻ ልጅ እኔን ህግ ላይ አስተምረኝ ያስባል። ቆይ አጥንቱን ባልሰባብርለት እኔ አድማሱ አይደለሁም። Welcome congra። አስካል እንዴት ናት?
ዛሬ በጣም ደህና ናት። እንደውም ነገ ትወጣለች እየተባለ ነው።
ኦ በጣም ደስ ይላል። ምን ይምጣልሽ ታዲያ?
ምንም አልፈልግም።
ወይ ወደ ካፌ እንሂድ እንዴ?
አይ አያስፈልግም።
Surprise አለ ዛሬ። ሽልማትሽን እስከምሰጥሽ እንዴት ቸኩዬ ነበር መሰለሽ። አይንሽን ጨፍኝ ጨፍኝ ይበልኩሽ እኮ እንዴ።
ምንድን ነው
ሽልማት
ይህም ሽልማት?
ማርገዝሽን
ምን ግን ማነው በጠራራ ፀሐይ መጥቶ ያረዳሽ?
ምን ያደርግልሻል ልጄ። ከአሁን በኋላ ግን አድማሱን እንድትርቂ እፈልጋለሁ።
ምን? ለምን?
እንዴት ዋላችሁ? ዋላችሁ?
ምሳ ላቅርብ?
የለም ትንሽ ቆያል።
ምን ነው ምን አረኩ? የልጄን ሞት ደብቀኸኝ እስካሁን ያቆየኸኝ።
ወድጄ ነው ጨንቆኝ ነው እንጂ በዚያ በሽታሽ ላይ ይህን ጉድ ብትሰሚ ትሞችብኛለሽ ብዬ ሲጨንቀኝ ነው ልጄ፣ ወድጄ ነው።
ቢሆንም ለዚህ ሰይጣን ከምትነግረው ቀድመህ ለእኔ ነግረኸኝ ቢሆን ኖሮ እርሜን በቁሜ ባወጣ ይሻለኝ ነበር።
አይ ልጄ፣ አይ እኔማ ጭንቀቱ አፍኖ ሊገለኝ ሲል ሰው መስሎኝ ሰው አድርጌው አማከርኩት። እሱ ግን እኔን ሌላ ቦታ ቀጥሮ ሰው በሌለበት ሰዓት ባጉል ሰዓት መጥቶ አረዳሽ። ሞተሽም ቢሆን እኮ ገደለሽ ማለት ነው።
እሱማ ከገደለኝ ቆየ እኮ። በድህነቴ ሰበብ ልጄን ሲጫወትባት ኖረ።
ምን? ይህን ደግሞ ማን ነገረሽ?
ሰናይት፣ አዝናለሁ። ደግሜ ደጋግሜ አስጠንቅቄሻለሁ። ኃላፊነትሽን በአግባቡ አልተወጣሽም። እስካሁንም የታገስኩሽ ከመመሪያ ውጭ ነው።
እህቴ ሞታ መባረር አለብኝ እንዴ?
ይሄ የኮሚቴ ውሳኔ ነው።
ይህ ሁሉ በእኔ ነው አይደል ሰሊ?
እባክሽ ሰኒ፣ የመንገድ ላይ ዱርዬዎች ናቸው።
አይደሉም። ሆን ብለው ጠብቀው ነው የደበደቡ።
እኔ አለመኖሬን አይተው ነው የደበደቡት። ግድ የለም ሰኒ፣ እናገኛቸዋለን።
ፖፖፖፖፖ አቤት ቁራ! ይኸውልህ ያለ አቅም ከመጣላት ልብ አድርጉልኝ ማለት በጣም ቀላል ስራ ነው። እሺ
እባክህ ዝም በል። ሁለት ብንሆን ኖሮ ደፍረው አይነኩትም ነበር።
ይቅርታ።
ብዙ አልጎዱኝም እኮ ሰኒ።
እስቲ ግን አልጎዱህም።
ምን አይነት ያልታደልኩ ፍጡር ነኝ።
ግድ የለም ሰኒ፣ ይሻለው እንጂ እንበቀላቸዋለን።
Hello hello፣ እድሜ ቆይ፣ hello፣ ቆይቼ እደውልልሃለሁኝ። እሺ እሺ።
ከየት ነው የምትመጪው? ከእሱ ጋር ነው አይደል? አትናገሪም እንዴ?
ቆይ ግን ሰለሞን ምን አራገ?
ከመንገዴ ላይ የሚደነቀሩ እንቅፋቶች ሁሉ በራሳቸው ጊዜ ዞር ካላሉ ገና ይወገዳል። ከአንቺ ጋር መልከስከሱን ካላቆመ ገና ይሞታል። እሺ
እሺ የት ነው የምንሄደው?
ይሄው የኔ ውድ ያለ የሌለ ሀብቴን ሁሉ አሟጥጬ የገዛሁት ውድ ስጦታ እባክሽ ተረከብ።
ምንድን ነው?
የኔና አንቺ መኖሪያ የልጆቻችን ደግሞ መናኸሪያ ነዋ። በዚህ ቦታና አካባቢ ሰው ምን ይለኛል ምናምን ሳትሳቀቂ ደስ ብሎ መኖር እንችላለን አይደል ፍቅሬ? ልክ የተጋባንለት በስምሽ አዞርልሻለሁ።
እስካሁን ከዚህ በኋላማ አትመጣም።
ሰናይት፣ ሰናይት፣ ሰናይት።
አድማሱ፣ ችግሬን አይቼ እስካሁን ድረስ የምትፈልገውን ሁሉ ስፈጽምልህ ብኖር፣ አንተ ግን ይህ አልበቃ ብሎ በሕግ በተከለከለ ጋብቻ ልታስረኝ አሰብክ። ይህን ዓላማህን ከግብ ለማድረስም ሆን ብለህ ከአንዴም ሁለቴ እንዳረግዝ አረከኝ። ይባስ ብለህ እኔን የቀረቡኝን ወዳጅ ዘመዶቼን ሁሉ ቀን እየጠበቅክ ትቀጣቸው ጀመር። እኔ እንዳንተ ጨካኝ አንጀት ቢኖረኝ ኖሮ እውነቴን ነው ዛሬ ገድዬ እሄድ ነበር። ግን ምህረትና ርኅራሄን ላስተምርህ ስለፈለግኩ ትቼሃለሁ። ከዚህ በኋላ አገኛታለሁ ብለህ ለመፈለግ እንዳትሞክር። የትም ብትሄድ አታገኘኝም። የአድማሱ ነገር ከእለት ወደ እለት እየጠነከረ መጣ። ስለዚህ ከሱ ልርቅ ወስኛለሁ።
ካልተስማማችሁማ ለጊዜውም ቢሆን ራቅ ማለቱ ሳይሻል አይቀርም።
በእኔ ምክንያት በጣም ብዙ ሰዎች እየተጎዱ ስለሆነ በቃ መሸሹ ይሻለኛል ብዬ ነው።
አሁን ከየት ነው የምትመጪው?
ከሱ ጋር ነዋ። በተኛበት እኮ ነው ጥዬው የመጣሁት። አሁን ከሱ መለየቴን ካወቀ እቤት ይሄዳል ብዬ ነው ቀጥታ ወደ አንቺ የመጣሁት። በቃ ዛሬ አንዳንድ ነገሮችን አስተካክዬ ነገ እሄዳለሁ። እሺ።
ግን የት ነው የምትሄጂው?
አንዱ ጋር ነው። አለምዬ፣ የእናቴን ነገር አደራ።
ስለ እሳቸው ምንም አታጨናቂ። እኔ የምችለውን ሁሉ አድርጋለሁ።
እሺ።
ግን ሰኒ የት ነው የምትሄጂው? አትነግሪኝም? ሰኒ ምንም እኮ ፊትሽ ልክ አይደለም። በቃ ጋደም ብለሽ ጠብቂኝ። አንዴ ማታ ያጠብኩት ልብስ አለ፣ እሱን አስጥቼ ልምጣ።
እሺ።
ሰናይትን ለማነጋገር ፈልጌ ነበር።
አንተ ደደብ! የወንድምህን ልጅ ዛሬም አቅፈህ አደርክ አይደለም?
ስድቡን ተይውማ። አሁን የት ነው ያለችው? አቶ ማንደፍሮ እስቲ ጥሯት።
ራሷ አይደለችም እንዴ ከአድማሱ ጋር ነኝ ብላ ማታ የደወለችው? ከየት ነው የምንጠራለን?
አንተ ውሻ! ህሊና ቢስ! ልጄን የት ነው ያደረስካት?
እስካለ
አሃ፣ እርስዎ የት እንዳለች ያውቃሉ ማለት ነው። የት ነው የደበቋት?
ከአንተ ጋር አላደረችም ማለት ፈልገህ ነው? እንግዲያው ለፖሊስ ልንገራ።
Hello አድማሱ፣
በጣም ጥሩ።
ሰኒ ዳይሬክተሯ ጋር እኮ ደውዬ አንቺ ስለመጣሽ አልመጣም አልኳት።
የት ናት አላልሽኝም? የት አለ?
አሁን ነበረች፣ ልብስ አስጥቼ ስመለስ አጣኋት።
ስትንከረፈፍ ያስመለጥሽኝ አይደል?
እርግጠኛ ነኝ ትመጣለች። እርግጠኛ ነኝ መመለሱ አይቀርም።
ጥሩ፣ ስትመጣ missed call ብቻ አድርጊልኝ።
ሰለሞን የለም እንዴ?
ሰለሞን የለም፣
ዛሬ አልገባም?
አይገባም። አሁን ዛሬ
Hello
Hello ሰልዬ፣ ሰልዬ፣ ያንተ ከኔ ጋር መታየት ሞትህን ያፋጥነዋል።
ሰኔ፣
ስለዚህ ራቅ ወዳለ ቦታ እግዜር ፈቅዶ አብረን መኖር እስከምንችል ግንኙነታችን በስልክ ብቻ ይሆናል።
ይኸው
እኔ ራሴ እደውልልሃለሁ። እሺ?
ሰኔ፣ ይኸውልሽ የተደበደብኩት በአንቺ ምክንያት መስሎሽ ከሆነ ተሳስተሻል።
እሱን ተዋውቀዋለሁ፣ ግን ጠንቀቅ በል እሺ ሰሌ። ውጭ አታምሺ። በቃ እሺ፣ ቻው ቻው።
No ይኸውልሽ አንድ ጊዜ
አሁን ነይ።
አቤት።
ከዛሬ ጀምሮ ላልተወሰነ ቀናት ቢሮ አልገባም። የዛሬ ችሎት ላይ መገኘት እንደማልችል ለደንበኞች ደውለሽ ንገሪያቸው።
በደህና ነው?
ገጠር ዘመድ ለመጠየቅ እሄዳለሁ።
Okay።
ሰናይት እናቴም አባቴም ሁሉ ነገሬ ናት። እባክሽ እርጂኝ።
ወይኔ ጉዴ! እኔ ምንም የማውቀው ነገር የለም ሰለሞን።
በፈጠረሽ በምታምኚው ሁሉ ልለምንሽ።
አዝናለሁ ሰለሞን፣ ምንም ልረዳህ አልችልም። እኔ ራሱ የት እንዳለች አላውቅም።
Hello፣
አባዬ ከሳምንት በኋላ ትንሽ ሳንቲም እልካለሁ። እሺ? ሂድና ከባንክ አውጣ።
ከመቼው ልጄ ከመቼው? ሰናይት እንደጠፋች ቀረች አይደል?
Hello አባዬ፣ hello።
ታዩ ታዩ ልጄ፣ እሱ ያለለት ትገኛለች። አንዱ ገሎ ጥሏት ካልሆነ በቀር ትገኛለች። ደህና ዋይ።
የቀናት ጉዳይ ነው እንጂ ዞራ ዞራ ከእጄ መግባቱ አይቀርም። አስካል፣ አሁን የመጣሁት እቃዎችን ለመውሰድ ነው።
አንድ በአንድ ቆጥረህ ልቅም አድርገህ መውሰድ ትችላለህ።
አድማሱ፣ እቃውን እኮ የገዛህልን በስጦታ ልንወስደው እንጂ ስንጣላ እኮ ልንመልሰው በተውሶ አይደለም።
ሰናይት ያለችበትን ከጠቆማችሁ ሁሉንም ትቼ እንዲያውም የምትፈልጉትን ሁሉ ገዝቼ ልጨምርላችሁ።
አንተ ርኩስ፣ ልጄን በትርኪ ምርኪ የምቀይር ተራ ሴት እንዳልመስልሽ።
ጥሩ፣ መኪናውን አስገባው። እያንዳንዷን ዕቃ ሶፋውን፣ ብፌውን፣ ቴሌቪዥኑን ሁሉንም እያወጣችሁ ጫኑልኝ። ኃይልዬ፣ እያንዳንዷን ዕቃ ያሳየውን ሁሉ አስጭንልኝ።
ወይ እሺ፣ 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 ችግር እሺ፣ እሺ፣ ችግር የለም።
አዎ ሂሳብ ነው ከፍዬ እሄዳለሁ።
ማዘር አንዴ ይነሳሉ።
ቆይ ቆይ፣ አንተስ ልጅ ሂሳብ ስንት ነው?
2 አመድ።
ምን አንስም?
3 አድርጓ።
ይኸውልህ እባክህ
ይሄንማ ወላበል
ያዝ አንተ።
ኧረ
በህግ አምላክ ያወጣችሁትን ዕቃ መልሱ እናስገቡ።
ጌታው፣ በአደባባይ የሰው ንብረት ይዘህ ለመሄድ ታስባለህ እንዴ? ያውም ሕግ ባለበት ሀገር።
የምትናገረውን እያሰብክ ተናገር። ሁሉም ንብረቶች የራሴ ናቸው።
የራስ ለመሆናቸው ማረጋገጫ አለኝ ብለህ የምታምን ከሆነ የሕግ ሰው ባለበት ነው እንጂ የምትወስደው ዝም ብለህ በአደባባይ አንስተህ መሄድ አትችልም። እነዚህም ሰዎች ደካማ ናቸው ብለህ በአደባባይ ዘርፈህ መሄድ አትችልም።
እኔም የህግ ሰው ነኝ። ይኸውልህ
ለስሙማ የህግ ሰው ነው፣ ያው ህግ አስከባሪ ጠበቃ። ይሄንን ንብረት ለእኛ በስጦታ መስጠትህን ወይም የገዛህበትን ደረሰኝ ካላቀረብክ በስተቀር ንብረታችንን መውሰዳችን።
ትክክል ነው።
አስካለ ራሷ ትመሰክራለች። አስካለ፣ እነዚህ ንብረቶች የኔ አይደሉ?
በል የጫንከውን ዕቃ አስወርድ፣
አዎ አስወርድ።
አስወርድ የጫንከውን ዕቃ።
እሺ እሺ።
እስኪ እኔን አባትሽ ቦታ አድርገሽ አስቢ። አባትሽ ለዘመናት የለፋበት ህልሙ ቅዠት ሲሆን ብታይ፣ እቅዱ ውጥኑ ሁላ ገደል ገብቶ ሲያብድ ብታይ መቼም ዝም አትይው። እርግጠኛ ነኝ ትረጂዋለሽ። እባክሽን እባክሽን እኔንም እርጂኝ። ያለችበትን ቦታ ብቻ ጠቁሚኝ። ደግሞ ውለታዬንም አትርሺ።
ወይኔ ጉዴ አድማሱ፣ እኔንም እኮ ነገ ነው የሚሄደው ብላኝ አታላኝ ነው የሄደችው። እንዴ ቆይ አድማሱ፣ እኔ ያለችበትን ባውቅ አንተን ደብቃለሁ?
በዚህ ሰዓት የደም ዝውውርሽን ቀጥ ላደርገው እችላለሁ። ከምትሞቺ ንገሪ፣ ንገሪ።
ኧረ በእግዚአብሔር አላውቅም አልኩህ እኮ።
ሰናይት የት ነው ያለችው?
እኔ ራሴ ለማግኘት ያልፈነቀልኩት ድንጋይ የለም።
በሕይወት መቆየት ከፈለክ ሰናይት ያለችበትን አውጣ።
እውነቴን ነው እኮ የነገርኩህ።
ሰውዬ፣ ሰናይት የት ነው ያለችው?
ምን ትለማመጠዋለህ? በለው እንጂ።
ሰናይት የት ነች?
እኔ ያለችበትን አላውቅም አልኳችሁ እኮ።
ደጋግመህ ትዋሻለህ እንዴ? ውሸት።
በምንም አይነት መንገድ መገኘት አለባት።
እባክህን አድማሱ፣ ምን ሆነሃል? ተደብቃ አትቀር። የት ትሄዳለች ብለህ ነው? ግድ የለህም፣ ትንሽ ተረጋጋ እባክህ።
ተረጋጋ። ስንት ነገር ይዛ እንደሄደች የማያውቁላት ተረጋጋ ይለኛል።
ገንዘብ ይዛ ሄዳለች እንዴ? አይ ገንዘብ ይዛ ሄዳለች ለማለት ነው እንጂ
ገንዘብ ምንድን ነው?
ምንም እሱማ ምንም።
የዘመናት ህልሜ፣ እቅዴ፣ ውጥኔን ሁሉ ጠራርጋ ገደል ከተተችው እንጂ። ምን ያህል እንደምወዳት ታውቃለህ?
አይ
አዎ አታውቅም። ለዘመናት ከራሴ ጋር ታግያለሁ። ከእሷ ጋር በፍቅር መኖር እንደሌለብኝ አስቤ ራሴን መክሬ መክሬ ግን አልቻልኩም። አዎ አልቻልኩም።
እየቀረብኳት ስሄድ ይባስ እያፈቀርኳት መጣ። የተወሰኑት ደረሰኞችን አግኝቻለሁ።
ምን ሆነሃል አድማሱ?
ቀይን ዛሬ ልቀበላቸው አስቤያለሁ።
እንደው ከሞላ ከተትረፈረፈ ሀብት ላይ እንደው ለሽማግሌዎች ብተውላቸው ምን አለበት? ያውና አሮጌ ቅራቅንቦ መሰብሰቡ
No፣ ለእነሱም አልተውም። ለእነሱ ከምተው በቀጥለው እመርጣለሁ። ይልቅ ዛሬ ሄደን ብንቀበላቸው ደስ ይለኛል።
No፣ አልችልም። ዛሬ ጭነት ስላገኘው ወደ ናዝሬት እወጣለሁ። ባይሆን ስመጣ ይሻላል።
Hello።
Hello አድማሱ፣
ምን ሆንክ?
የሚገርም ሰናይትን እዚህ ናዝሬት አይቻታለሁ።
አትለኝም።
እውነት።
ምን ስታደርግ እባክህ?
የሆነ ቡና ቤት ውስጥ እየደነሰች ነው ያየኋት።
በዛው እየሸርሞጠች አትለኝም? ወይኔ አድማሱ፣ ይኸው ነግሬሃለሁ። በአይነ ቁራኛ ተከተላት እንዳታመልጥ እሺ።
እሺ።
እኔ ነገ በጠዋቱ ደርሳለሁ።
ምናልባት ሳታየኝ አልቀረችም። አንተ እዚህ ከመድረስ በፊት እሷ ይሄን ሀገር ለቃ ልትሄድ ትችላለች።
ይኸው እንዳታመልጥ ነግሬሃለሁ። ከቻልክ እስከ ህይወቷ ያዝልኝ፣ ካልቻልክ ግደል።
እሺ እሺ።
ስራውን የሚያከናውነው በስድስት ዞንና በስድስት ልዩ ወረዳ ነው። የሚያከናውነው ስራ በአርሶ አደር ሊሆን ይችላል ወይ በባለሀብት ወይም በተለያዩ NGO ዎች፣ በዩኒቨርሲቲዎች እና
ከሀገር ውስጥም አልፎ ወደ ውጭ ሀገር ለኤክስፖርት በዞኑ በማህበራት አማካኝነት እንዲደርስ ለማድረግ።
እጅ ለምን
ሁሉም ነገር ተጠናቋል።
በሕይወት ያስካት?
አይ እሱ እንኳን አልተሳካም።
ምን ሰናይትን ገደልካት?
አዎ ምን ነው?
አይ ምንም። ታዲያ ሬሳውን ምን አደረግከው?
በጭነት መኪና ስር አድርጌው ይዤው እየመጣሁ ነው።
ወዳጅ ይለሃል እንዳንተ ነው። እሺ ጥሩ። ባለፈው የገዛህልኝ ቤት ድረስ ይዘህልኝ ና።
እሺ መቼም አለሜ ከዚህ በኋላ የራሴ አይሱዙ ይኖረኛል አይደለም?
በደንብ እንጂ በደንብ ደግሞ ለገንዘብ።
እሺ ቻው ቻው ቻው።
እሺ ቻው።
ያው
ተዘጋጅቷል። ያው የቻልከውን ያህል
እሺ እንደማታደርገው አውቅ ነበር።
ሰባብረህ አምጣልኝ እንጂ ግደላት ብዬ ነበር።
እንዴ! አረ አልሜ እንዴ!
ለፍቅሬ መግለጫ የሆነኝ ዘንድ ይህን ቤት ገዝቼ በስምሽ ላዞርልሽ ቃል ገባሁልሽ። አንቺ ግን በዛ በማይረባ አቧራ ሰው ፍቅር ተጠምደሽ እኔን ጥለሽ ኮበለልሽ። ይኸው ይኸው መጨረሻሽ ይኸው። አንቺ ሞተሽ ግን እሱ በሕይወት አይኖርም። አምጣልኝ ያኔ ውሻ ልጅ ግንባር ብዬ ደፋዋለሁ።
እሺ
ሰኒዬ ሰኒ ሰኒዬ
ፊትን አዙር፣ እጅን ከፍ አድርገው ወደ ዘንድ ቀጥል።
ጉድ ሰራኸኝ አይደል?
ጓደኝነት ነፍስ እስከ ማጥፋት ድረስ አይደለም። እነዚህ ምስኪኖችስ ምን አደረጉ? ቀጥል ባለ ነች።
ቀጥል።
ቀጥል ቀጥል።